የብልጽግና የጁንታው ቡድን፣ ብልጽግና ነው ጁንታ፣ ንሕና ኣይኮናን። ብልጽግና ነው ጁንታ፣ ብልጽግና ነው ትንሽ ስብስብ፣ ብልጽግና ነው ህጋዊ ያልሆነ፣ ብልጽግና ነው የጥርቅም የትንሽ ጥርቅም ቡድን። ንሕና ኩሉ ግዜ ሕጉሳት ኢና። ንሕና ኩሉ ግዜ ኣሸነፍቲ ኢና። ሬሳ ኣጋዲምና ንስዕስዕ። ሕጉሳት ክንከውን ከለናስ ኣብ ጓይላን ኣብ ጥዑም ግሳይን ጥራሕ ኣይኮናን ሕጉሳት። ኣብ ንሰርሖ፣ ኣብ ዝወፈርናሉ፣ ኣብ ኩሉ ሕጉሳት ኢና። ኣብ ኩሉ ዕዉታት ኢና። እዚ ጁንታ፣ እዚ ንእሽተይ ስብስብ ጁንታ የምዬ ወደ አባዬ የራሱ ስም ነው ለእኛ የሰጠን። የአብይ ስብስብ ነው የጁንታ ስብስብ። ይሄንን አምናችሁ ስጡት ለሱ። ጁንታ የሚለው የራሱን ስም ነው። ጃንዳ የሚለው የህግደፍ አሁን የራሱ ስም ነው። እኛ ህጋዊ ነን። ምርጫ አድርገን በሚሊዮን ተሳትፎበት አሸንፎ የተቀመጠ ቡድን ይሄ ጁንታ አይደለም የሚባለው። ህጋዊ በህግ የተቀመጠ ስርዓት ያለው፣ ስርዓት የሚያቅ፣ ስርዓት የሚያስተምር፣ በዛች በአፍሪቃ ቀንድ አንድና ዋነኛው ብቸኛው ያለ ኃይል TPLF ይባላል። ይህንን ጁንታ የሚባል ስም ሊሰጠው አይችልም። ይሄንን ተመልሳችሁ ለራሳችሁ ውሰዱት ብለን የዛሬ አርዕስታችን የብልጽግና የጁንታው ቡድን ውሸት ነው የምናጋልጠው። ውሸቱ መስፈሪያ መቁጠሪያ የለውም። የቻልነውን ያህል እናነሳለን። ለምሳሌ የእሱ አፍ ወይ የእሱ የውሸት ገንዳ አንድ የመሀል አህያ የሚሉት ሚዲያ አለ። የመሀል አህያ ነው፣ የመሀል አህያ ጻፉልኝ። የመሀል አህያ ነው የሆነ ጥላሸት የመሰለ እዚህ ጋር የተጠበሰ ፒንክ እንትን ያለበት፣ ፒንክ ከንፈር ያለበት የመሀል አህያ ነው የሚለው አይደል ሚዲያው፣ የመሀል አህያ። እሱ አሁን እየተቀደደበት ያለ አይታችሁት ከሆነ የሚያናግራቸው ዩኒፎርም አልብሶ እዛው ተናገሩ ተብለው፣ በግድ ተቀመጡና ተናገሩ ተብለው፣ ምስኪኖች የኦሮሞ አክሰንት ያላቸው ወይም አክሰንቱን አርጋችሁ ተብለው ነው። መቼስ መከራ ነው። የጁንታ ስራ ይሄ ነው። የብልጽግና የጁንታው ስብስብ ስራ ይሄ ነው። እንግዲህ ጁንታ የሚሰራ ቆፍጣናውማ ታጋዩማ በወግ በማዕረግ የተመረጠውማ ወጥቶ ቆፍጠን ያለ መግለጫ ሰጥቶ፣ አጠር ምጥን ያለ መግለጫ ሰጥቶ ይገባል። ሲቀደድ አይውልም። አንዴ በትግርኛ ሲቀደድ አይውልም። እዩት የሚለን እዚህ ጋር ደግሞ ሰምታችሁታል አይደለ? ጁንታው ጁንታው የሚለው ሰምታችሁታል። ይሄ ነው ጁንታ። ጁንታማ እኛ አይደለንም። እኛ ፀሐይ ሞቆን አገር አውቆን የተቀመጥን። ጁንታ አንተ ነህ። ምርጫ አታቅ፣ ቅርጫ አታቅ፣ እንደ ኢሳያስ አፈወርቂ ካልሆንኩ ብለህ ህዝቡን አላስፈላጊ ውትድርና ውስጥ የከተትከው አንተ ነህ። ያልተደረገ የምትናገር፣ ጠዋት የተናገርከው ማታ ማትደግም፣ 2 ዓመት እንደ አንድ ቀን በውሸት የምናቀህ፣ ዓለም በውሸት ነው የምታውቅህ። እንኳን እኛ ዓለም በውሸት ነው የምታውቅህ። አብይ፣ አብይ፣ ዓለም በውሸት ነው የምታውቅህ። አሁን አንተ እዚህ ጋር መጥተህ በእኛ በቋንቋችን፣ አንተ ጁንታ፣ በቋንቋችን በትግርኛ ለማን ነው የምታስተላልፈው? ለህግደፎች እንጂ ለእኛ አይደለም። ይሄ ትግርኛ ለትግራዋይ አይደለም፣ ለትግራይ ትግራዋይ አይደለም። ይሄ ለህግደፎች ነው፣ ለመቀደድ እንዲበጃቸው አስፋልት ላይ ወጥተው ለመቀደድ። አንድ አለች አምቸ መሳይ የሆነች ውሃ ውስጥ ነክረህ ያወጣሃት የምትመስል ዶሮ፣ ውሃ ውስጥ የነከርከው ዶሮ ሲወጣ እንዴት ነው? ልክ እንደዛ የምትመስል አለች፣ ሬንጀር ለብሳ የምትገተር፣ ከእድሜዋ ጋር የማይሄድ ንግግር የምትናገር ማለት ነው። ራሷ ስታውቀው መልስ ትሰጠኛለች። ተግባባን። ጁንታው ይሄ ነው። እንገራችሁ፣ ጁንታው የሚናገረው ትግርኛ ለእኛ አይደለም። መልእክቱ ለእኛ እንዳይመስላችሁ። ጁንታው የሚናገረው ንግግር ለኢሳያስ ተከታዮች ነው፣ ለእኛ አይነግረም ጁንታው። ጁንታው ምን ይላል መሰላችሁ?
ዓንኬል ኣትዩ ኣሎ።
ኣብ ከቢብ ዓንኬል ኣትዩ ኣሎ ብለኩም ኣሎ። መን እዩ ዝኣቱ? ስማዕ እሞ፣ ጽማሕ እሞ፣ ስምዕዎ።
ዝከበርካ
ኢና ክንሃድም ጸኒሕና።
ኣንተ ታለ ንስኻ መን ጸዊዕካ?
ኣምስያ እዚ ኩሉ ነገር ከኣ ሃገር
ኣንታ ንዓ ከደይ ጸዋዕኩኻ?
ሓመደ ድበ እኩይ ሓይሊ
ናዋያ ሂብዋ ሃገር።
ንስኻ ካሊእ ኢኻ።
ኩሉም ኣንፈት ተኸቢቡ ኣብ ጸቢብ ዓንኬል። ዝከበርካ ህዝቢ ትግራይ፣ ከም ዝፍለጥ ሓመደ ድበ እቲ እኩይ ሓይሊ ኣብ ምዝዛም ኢና ንርከብ። ኣንፈት ተኸቢቡ።
ያባብዬ ወደ ማምዬ ኣብ ሓመድ ድበ ትርከብ ዳ እስኻ እምበረይ። እስኻ እምበር ኣብ ሓመድ ድበ ትርከብ ዘለኻ። እስኻ እምበር ሓሳዊ። ንህዝቢ ትግራይ ኣይኮነን እዚ፣ ይሄ ንግግር የትግራይ ህዝብ አይደለም የተናገረው። ይሄ ሰውዬ ጤነኛ ነው? በእውነት ግን ጤነኛ ነው? ጤና እኮ በስነ ስርዓት እኮ ነው የሚያጠራጥረው። በእናታችሁ የሳቅ ምልክት ነው የምፈልገው። ሳቁ እስኪ፣ ሳቁ፣ ሳቁ፣ ሳቁ። በስመ አብ ወወልድ ወመንፈስ ቅዱስ። ዓንኬል ውስጥ፣ ዓንኬል ውስጥ ኣቲኻና ኣይትፈልጥን። ንዓልዲነካ ዛቱ። እስኻ ኣብ ዓንኬል፣ ኣብ ናይ ዓለም መዋጥር ኣቲኻ ኣለኻ። በዓለም አይን ገብተሃል አንተ። አንተ ጁንታ፣ የጁንታ ስብስብ። አንተና ያንተ መሰሎች የሚናገሩት የሚጋጭ እርስ በራሱ። እኛ አንድ ነው ቃላችን። From day one ወጣን አንፈልግ። ያ ሳቁ፣ በእናታችሁ ሳቁ። ይሄ ጁንታ የሚናገሩን ሳቁበት።
ኣብ ጸቢብ ዓንኬል ኣትዩ ኣሎ። መውፅእን መእተውን ስኢኑ ተዓፊኑ ኣብ ጻዕረ ሞት ዝርከብ ሓይሊ ኮይኑ ኣሎ።
በቃ ሳቁ፣ በእኔ ሞት ሳቁ።
ኣብ ግንባራት ተረኪቡ ኣመራርሓ ክህብ ኣብ ዘይ
ኣመራርሓ ክህብ። እዚ ንመን እዩ? ይሄ ለማን ነው የሚያስተላልፈው መሰላችሁ? ለህግደፋውያን ተስፋ እንዳይቆርጡ፣ ለህግደፋውያን ተስፋ እንዳይቆርጡ፣ ለነዛ የማይገባቸው ደንቆሮዎች፣ እናቶቻቸውን የአብይ ወታደሮች ደም የሚያሳጥቡ፣ በአሁኑ ሰዓት የኤርትራ እናት የአብይ ወታደሮች ደም እያጠበች ነው። ምን ይኑራቸው? ምን ግላቭ እንኳን አይሰጧቸውም። ግላቭ እንኳን አይሰጧቸውም። የአብይ ምርኮኛ፣ የአብይ የተመታ ወታደር ኤርትራና ትግራይን አጥለቅልቆታል። ጎንደርን አጥለቅልቆታል። ለማን ነው ይሄ ጁንታ የሚለው? ማን ነው ጁንታ? ጁንታ ለራሱ ስሙን ስጡት፣ ስሙን መልሱለት። ጁንታው ራሱ ነው። አብይ አሕመድ ጁንታ ራስክ ነክ። ጁንታ ተብሎ የሚሰጠው ስም እንኳን የማታቅ አንተ ከአማኑኤል የወጣህ በምን መልኩ እዚህ ቦታ ላይ እንደደረስክ እኔ አላቅም። ያቺ ጠንቋይ እናትህ የት ሂዳ እንዳስመተተች እኔ አላቅልህም። ጁንታ የምትለው ኃይል አንተና ኢሳያስ ናችሁ ጁንታዎች። በእውነት 30 ዓመት ምርጫ የማያውቅ ጁንታ አንድ ኤርትራ ውስጥ አለ። 2 ዓመት ምርጫ አደርጋለሁ እያለ እያታለለ ያለ አንድ ጁንታ ደግሞ ኢትዮጵያ ውስጥ አለ። አንተ በአንተ ብሶ አንተ ጁንታ ልትል ስም ልትሰጥ አታፍርም? አሁን በትግርኛ የምትለፈልፈው ኢትዮጵያውያን በሙሉ ልንገራችሁ፣ አማርኛ እንሰማለን። ትግራይ በሙሉ አማርኛ ይሰማል። አማርኛ ቋንቋ እኮ የፈጠረ እኮ ትግራዋይ ነው። እቺ ኢትዮጵያ የምትባል የፈጠራት እኮ ትግራዋይ ነው። እና ለማን ነው የምታወራው በትግርኛ? ለማን ነው የምትናገረው? አንተ አቃጣሪ። ኦሮሞ ሀገር ስትሄድ በኦሮምኛ፣ ትግርኛ እንትን ስትል በትግርኛ፣ በአማርኛ እያደረግ ህዝቡን አባልተህ አባልተህ ተነቃብህ። የ2 ዓመት ልጅ ዳይፐር ያልጣለ ጁንታ። አንተ እኮ የ2 ዓመት ልጅ ዳይፐሩ ያልጣለ ጁንታ አብይ አሕመድና ኢሳያስ አፈወርቂ ናቸው። ሀቅ እኮ ነው ይሄ መሬት ላይ ያለ ሀቅ። TPLF ማ ዓለም አውቆት የዓለም ህዝብ መጥቶ ዘግቦ፣ የዓለም ህዝብ መጥቶ ዘግቦ ያወቀው እኮ ነው ዛሬ ስም እየሰጠኸው ያለኸው። ተግባባን? ተግባባን? አንተ በምንም ተአምር ጁንታ ስም ለራስህ እንጂ ለእኛ አይመጥነንም። 10,000፣ ከ10,000 በላይ ምርኮኛ በትግራይ ውስጥ አንተ የላከውን አውሮፕላን የትግራይን መሬት ሊደበድብ ተመቶ ሲወርድም ጥፋት አድርሷል። ገባህ? የገበሬው ማሳ አቃጥለዋል። የተወሰኑ ሰዎች ገድለዋል። ማን የጣለው? አንተ የላከው። ሲመታ አውሮፕላኑ መሬት ሲወርድ ዝም ብሎ ሳር ላይ አይወርድም። አደጋ እንዲያደርስ ነው የላከው። ሲወድቅም አደጋ ያደርሳል፣ ሲጥልም አደጋ ያደርሳል። ግን እግዚአብሔር ይመስገን ጀግኖቻችን እጃቸው ወርቅ ስለሆነ በዛ በወርቅ እጃቸው አምዘግዝገው አውርደውት ወርዶም ግን የተወሰነ ጉዳት አድርሷል። አንተ እኮ ለትግራይ ህዝብ መብራት አጨልመህ በጨለማ ለማኖር የምትሰራ እኮ ነህ። ለማን ነው ለትግራይ በትግርኛ የምትናገረው? እስኪ ንገረኝ። አንተ ከክ በትግርኛ የምታወራለት ቢኖር ህግደፍና ህግደፍ ነው። ምክንያቱ አማርኛ ጆሮውን ብትቆርጠው የማይሰማ ህግደፍ ነው ያለው። ጆሮውን ብትቆርጠው ኦሮሚያ ክልል ሂዶ ያንተን ተልእኮ ሲያደርስ የህግደፍ ወታደር አማርኛ ጆሮውን ብትቆርጠው አይሰማም። በአግባብ መልእክቱ ማድረስ የማይችል ዶማ፣ ትምህርት የሌለው፣ ከትምህርት ነፃ የሆነ ወታደር ነው የኢሳያስ ወታደር። ስለዚህ ለዛ ነው በትግርኛ የምትናገረው አንተ። ለትግራይ ህዝብ አይደለም። ለትግራይ ህዝብ ወደኸው አዝነህለት። Are you serious? በትግርኛ የምታደርስለት ለዛው እንዳንተ አይነት የጁንታ ስብስብ፣ ከጁንታ ኃይል የወጣ፣ ለዛ ነው። ለሌላ ሰው አይደለም አንተ የምታደርሰው። አብይ አህመድ እኛን ሲከታተል የሚውለው ሌላ ስራ የለውም። አድርሱለት። ህወሓት ማለት፣ TPLF ማለት በሰላም ጊዜም በእንደዚህ አይነት ኃይለኛ ጊዜም እኩል ነው ቃሉ፣ አንድ ነው ቃሉ፣ አይቀባጥርም። መሪው ደብረ ጽዮን ይባላል። የተናገረው የሚደግም፣ በዋለበት የሚያደር ትግራዋይ ይባላል። ያለውን የሚሰራ፣ በደሙ ፈርሞ እውነቱና ነፃነቱን የሚያከብር። እንዳንተ መሰለህ? አንተ ሽንታም እኮ እቺ ዛሬ ትንሽ ትንሽ የምትነካካት ቴክኖሎጂ እኮ ህወሓት ያስተማረህ ነው። ህወሓት ሙሉ እውቀቱ ቢሰጥህ ኑሮ ዛሬ ትግራይ ሜዳ አርገሃት ነበረ። ግን እሱም ያቺ የሰጠህን እንኳን በአግባብ አልተጠቀምክባትም። በሄድክበት እየተበላሸ መከራህን አሳይቶሃል። አንተ ሱፍ ቀይር፣ አንተ ሱፍ ቀይር። አንዴ ሬንጀር ልበስ፣ አንዴ ሱፍ ልበስ፣ አንዴ ቱታ ልበስ፣ እየወጣህ እየተሸሯመጥክ ተቅለስለስ። አንዴ በትግርኛ፣ በአማርኛ፣ በኦሮምኛ። ከዛ ያለፈ ያንተ ልንገርክ፣ ያንተ ጦስ፣ አንተ የከፈትከው ጦርነት ለእኛ ምን እንደተረፈን ታውቃለህ? ያቺ ሀገር ሰላም ብትሆኑም ሸክም፣ ብትዋጉንም መጥታችሁ ሸክም፣ ከሸክም አላመለጥንም። እናንተ መቀለቡ ነው አሁን መከራ። አሁን ይኸው የሚዋጣው ለነሱ ነው፣ ለነሱ መቀለቢያ ነው የምናዋጣው። ያቺ ሀገር ሁልጊዜ ብትቦካ ብትቦካ መውደቂያዋ ወደ ትግራይ ነው። በቃ ወደ ራሷ ችላ ወድቃ አታውቅም። ሁሌ ጊዜ የምትወድቀው ላያችን ላይ እንዲህ ብትገፋት እንኳን የማትገፋ፣ አሁንም በምርኮኛ አንተ TPLF የማረከው የትግራይ ወታደር አንተ ብትማርክ ምን ልታደርገው እንደምትችል የታወቀ ነው። በአሁኑ ሰዓት ዓለም ሁሉ አይቶታል። በቃ ሶስት ልጆች ማርከህ ይሁን ከመንገድ አምጥተህ አልብሰህ ይሁን የማይታወቁ ሶስት ልጆች ይዣለሁ ብለህ ለሶስቱን አነጋገርካቸው። ሶስቱ ምንድን ነው ያሉክ? አላየሁም ነው ያለህ። አንዱ በተለይ ቆፍጣና ትግራዋይ እኔ አላየሁም እንደዛ ሲደረግ ነው ያለህ። ይሄ ምላሱ ትቆርጠዋለህ እንጂ የትግራይ ልጅ ውስጡ ሁልጊዜ ቀደህ ብትከፍተው እዛ ያቺ ባንዲራ ታገኛታለህ። ልቡ ውስጥ እችን ታገኛታለህ። እመነኝ፣ ትግራዋይ የፈለግከው ብትዘቀዘቅ ይህንን ስለምታውቅ ደግሞ እስከ በዓለም ደረጃ እስከሚሰሩ ድረስ ሂደህ ከስራ ገበታቸው ማንሳት መሞከር ጀምረሃል። ትግራዋይ ላንተ ናይትሜር ነው። ላንተ ትግራዋይ ላንተ የህልምህ ቅዠት ነው። በቁምህ በተቀመጥክበት የሚመጣብህ ኃይል ቢኖር ኃይል እንደ ኃይል እንደ ህዝብ ትግራዋይና ትግርኛ ተናጋሪ ነው። አሁን አንተ ሽንታም ሽለት አንተ ነህ አሁን በትግርኛ ተናግረህ ለእኛ የምታሰማን ለትግራይ ህዝብ፣ ለትግራይ ህዝብ ነው አሁን አንተ የምትናገረው እዚህ ነው። አንተ የምትናገረው ለህግደፍና ህግደፍ ተከታዮች ለመቀደድ እንዲመቻቸው አሉ እዚህ ጋር በወልፈር የሚኖሩ እችን እችን የሚያካክሉ ኢሳያስ ወዲ ኢሳያስ የሚባሉ ለእነሱ ነው። አማርኛ አይገባቸውም። ጆሯቸው ይሄን ብትበጥሰው በአማርኛ ሲጨፍሩ ሰው ይመስላሉ። ጆሯቸው ብትቆርጣቸው ታሪክ አያውቁ። አማርኛ ራሳችን እንደፈጠርነው እዛች ኢትዮጵያ ውስጥ፣ ትግርኛ ራሳችን እንደፈጠርነው እዛች ኢትዮጵያ ውስጥ ይሁን ኤርትራ ውስጥ፣ ትግርኛ እኛ እንደፈጠርነው፣ ግዕዝ እኛ እንደፈጠርነው እዛች ኢትዮጵያ ውስጥም ይሁን ኤርትራ ውስጥም ይሁን እኛ እንደሆን ፈጣሪዎቿ የማይገባቸው ደደብ የህግደፍ ተከታዮች ለነሱ ነው አንተ ትግርኛ የምታነበንበው ዛሬ። ለማንም አይደለም፣ ለማንም አይደለም አንተ የምታነበንበው። እኛ የማንወጣው እንደዚህ እናንተ እንደምትወጡት ጠዋት ከሰዓት የማንወጣው የወያኔ ልጆች ስለሆንን ነው። ስንቃችን ሙሉ ነው፣ ልባችን ሙሉ ነው።
ለሞት በዚህ ሳይሆን በዚህ የምንሰጥ ነን። ሴት ከወንዱ፣ አሮጊት ከሽማግሌው። ልንገርህ፣ ዛሬ መነኩሲቷ በቤተ ክርስቲያን ሁና የምትጸልየው እሱ ላንተ በቂህ ነው። የእናንተ መነኩሴዎች ግን በትራስ ይዛችሁ ስታስጨፍሯት አይተናል። አንተ ጁንታ፣ የጁንታ ስብስብ ማለት ነው። አብይ አህመድና የእሱ ጁንታዎች ማለት ነው። የአብዬ ወደምዬ የራስህ ስም ነው እንዴ ለሰው የምትሰጠው? እ? ሓባል በልያ ከይትቕድመኪ። ትፈልጥ ዲኻ ትግርኛ? ሓባል በልያ ከይትቕድመኪ ዝበሃል? አንተ ሰው ሳይቀድምህ መቅደምህ ነው። አንተ ጁንታ የምትለውን ለTPLF። TPLF ህጋዊ በህዝብ የተመረጠ መንግስት ነው። ዓለም የምታውቀው መታ የዘገበችው። ጁንታማ አንተ ነህ። ጁንታማ ኢሳያስ ነው። መከራችን እያየን ያለ ነው። በጅጅኪያ የሰማሃት ልጅቷ ሰምታችኋታል። ቀለባችሁ ይዛችሁ ኑ ስትል ቀለባችሁ ይዛችሁ ኑ። እውነቷን ነው። ከምሯ እኮ ነው። እሷ አሁን የምሯ ነው የተናገረችው። በቃ ሀሳብ ይዟታል በስደት ሁና። አሁን እኛ ደውለን እንኳን ቤተሰቦቻችን ማግኘት የማንችል፣ መላክ የማንችል፣ እንደገና ተጨምሮ 10,000 እና ከ10,000 በላይ ምርኮኛ ተጨምሮ እንደ ቤተሰቦቻችን ምን ሊያበሉት ነው ይህ ህዝብ? እቺ ኢትዮጵያ የምትባል ለእኛ ሁልጊዜ ሸክም ነች። ሸክም፣ ንጥንጥ ያለ በውሃ የበሰበሰ እበት ሸክም ነች ለኛ። ልንገራችሁ፣ ብትዋጉን ሸክም፣ ዝም ብላችሁ ራሳችሁ ቻሉ ተብለን ዝም ብንላችሁ ሸክም። እኛ እኮ በ2 ዓመት ውስጥ ትግራይ መብራት አግኝታ ቦግ ብላ እንድትኖር ያደረግን ጀግኖች እኮ ነን። በ2 ዓመት። እናንተ ምን ስታደርጉ ነበረ? እርስ በራሱ ስታባሉት፣ ህዝቡ ስታስተዳርዱት፣ ስታጋድሉት ነበረ። ዛሬ ተነስተህ የትግራይ ህዝብ ወዳጅ ነኝ የምትለው ተነስተህ ግን ተከዜን ለማፍረስ ነው ቁምቡላህን ያፈሰስከው። ወንዶቹ ግን አይተዋል። ሞያ በልብ ነው። ተግባባን? አንተ ጀምረው እንጂ ምን ችግር አለበት? ከጀመርከው ገፍተህ ከመጣ በአንተ ብሶ አንተም ሰው ሆነህ በአንተ ብሶ አሁን አንተ ሰው ሆነህ ኢትዮጵያን ከኢሳያስ ጋር ሆነህ የምትወጋ፣ ስንኖር ኢትዮጵያውያን ስንሞት ኢትዮጵያ። ኢሳያስ እኮ ኢትዮጵያዊ አይደለም፣ ሆኖም አያውቅም፣ ሊሆንም አይችልም። እንኳን ኢትዮጵያዊ ኤርትራዊም አይደለም። እሱ ቦታ ብቻ ነው መፈለግ ያለበት። ምክንያቱም በወንጀል የሚፈለግ በዓለማችን ከሂትለር ቀጥሎ ጨካኙ ኢሳያስ ነው። የሰው ህይወት በሰው ደም የሚቀልድ፣ ከገባባት ሰዓት ጀምሮ እስካሁን ሰዓት በእልህና በቂም የሚንቀሳቀስ አውሬ እኮ ነው። በጥንቆላ በሰይጣን የሚንቀሳቀስ ዓዲ ሃሎ የሚባል የጠንቋይ ቤት አለው። የኢሳያስ ጠንቋይ ቤት በጥንቆላ ነው የሚንቀሳቀሱት። የጠንቋይ ደግሞ ዋጋ የለውም፣ እድሜ የለውም። እንደምታዩት ነው። ምን እቺ ምድር አልታየባት፣ ሰንደል እንደለበሰ ቀዳዳ ሱሪ እንደለበሰ አስመሳይ። አሁን ልብስ አጥቶ ነው ኢሳያስ ቀዳዳ ጫማና ቀዳዳ ልብስ ለብሶ የሚሄደው። ማስመሰል፣ የሰው ደም መጠጣት የለመደ፣ የድሃ ደም መጠጣት የለመደ። ይቺ ትንሽ ግልገል ደግሞ አብይ እንደሱ ለመሆን ነው የምትሄደው። በኢትዮጵያ ግን አይቻልም። በኢትዮጵያ ከባድ ነው እንደዛ ለመሆን፣ በጣም ከባድ ነው በኢትዮጵያ። ቢያንስ ቢያንስ በ27 ዓመት የኢትዮጵያ ሕዝብ ራሱን በራሱን የመወሰን መብቱ ምን እንደሆነ ባይኖርበትም አውቆታል። ስለዚህ እንዲኖሩበት እየተታገለ በነበረበት ሰዓት አንተ ወደኋላ ስትመልሰው no way፣ አይሆንም። በተለይ የኦሮሞ ልጅ፣ በተለይ የኦሮሞ ልጅ እችን ሀገር ዛሬ እየከፈለባት ያለ፣ ከማንም ብሔር ብሔረሰብ በላይ ደም እየከፈለ ያለው የኦሮሞ ልጅ በጭራሽ ገፍተህ 60 ሚሊዮን ገድለህ ትጨርስ እንደሆነ አብረን አለን። እንኳን ከኛ ተወውማ እዛው አንጀትህ ቀበቶ ስር ሁኖ እንደ ቅማል የሚቆነጥጥህ የኦሮሞ ልጅ ከሱ በላይ በዚች ምድር በዚች 2 ዓመት ደም የከፈለ የለም። እስከነ አለቆቹ ሰላማዊ ሰው፣ አሮጊቱ፣ ሽማግሌው በኢሳያስ ወታደርና በአንተ ጁንታዎች ተቀጥቅጧል የኦሮሞ ህዝብ። በጭራሽ ህዝብን ማሸነፍ አይቻልም። ሀሳብን ስነ ልቦናን መግደል አይቻልም። ብትገድል ኑሮ ዛሬ የኦሮሞ ህዝብ ነበር የምትጨርሰው።
የአጫሉ ነፍስ ስለገደልክ የአጫሉ ስነ ልቦና ከምድር በላይ ሞር እንዲታወቅ እንኳን ኦሮሞ ህዝብ እኛ እንድናቀው አድርገኸዋል። በገፋህ ቁጥር በመታህ ቁጥር እንደምንጠብቅ ታውቃለህ። ሚስማር በተመታ ቁጥር ስለሚጠብቅ። ተግባባን? አንተ ደነዝ፣ በእውነት አንተ ደነዝ ባትሆን እንደዚህ ሜካፕ እየለበስክ በየቀኑ በየደቂቃው በየሰዓቱ አንዴ ትዊተር አንዴ ፌስቡክ መቼ ነው? የት ላይ ሆነህ ነው አንተ የምትሰራው ስራ? አንተና ኢሳያስ፣ እሱ አሁን አረብ ሀገር ነው። ምን ሊለምን ነው? ምን ልትረግሙ ነው አረብ ሀገር አሁን እሱ የሄደው የበረረው? መሬት ላይ ያለው ስራ ማን ሊሰራው? ምን አገባችሁ? ምስኪኑ የኤርትራ ተወላጅ ከሃይ ስኩል ከ9ኛና ከ10ኛ 11ኛ ክፍል ውጤትህ እንድትሰማ ተብሎ ተጠርቶ፣ እኔ ከመሀል የደረሰኝ ነው የምነግራችሁ፣ ውሸት እንዳይመስላችሁ። ውጤትህ እንድትሰማ ና ተብሎ ተጠርቶ ወደ ትምህርት ቤት ሲሄድ የኢትዮጵያ ዩኒፎርም አልብሰው ወደ ውጊያ አሰማርቶታል። የኤርትራ ወጣት 14፣ 15፣ 16፣ 17፣ 18 ዓመት ልጆች፣ ህፃናቶች። እውነት እነዚህ ተማርከው ወደ ትግራይ ከገቡ የተለየ እንክብካቤ ሊደረግላቸው ይገባል። ምክንያቱም ወደው አይደለም የሚመጡት። ለነገራችን የትግራይ ክልል መንግስት የማንንም ምርኮኛ በሰላም እንደሚንከባከብ ድሮ የድሮ የራሱ ስሙ ነው፣ የግሉ ስሙ ነው። እራሱ ሳይበላ ምርኮኛ እንደሚያበላ፣ እራሱ ሳይተኛ ምርኮኛ እንደሚተኛ ስሙ ነው። እነ ብርሃኑ ጁላና እነ ማነው ስሙ ይሄ ጉማሬ የሚመስለው አባ ዱላ ገመዳ እነሱ ይመሰክራሉ። ይሄ ታሪካችን ነው፣ መለያችን ነው። አሁን ያለነው ብንኖር፣ እኔ እዛ ብኖር እሱ ታሪክ ሌላ ነበረ። ቢያወሩት ምን ዋጋ አለው? ኦኬ፣ እንደው ራሷ ውድብ ራሷ እኔን ታጠፋኝ ይሆናል እንጂ እኔ የምሰራው ራሴ ያውቀው ነበረ እዛ ብሆን ኑሮ። ምክንያቱ አይቆጭም፣ 50 60 እንደሚሆን አድርጎ መሄድ አይቆጭም። ምክንያቱ ሆን ብሎ ነው ተገፍቶ የመጣው፣ ሆን ብሎ ነው ተጭኖ የመጣው። ኤርትራውያኖቹ ግን ተገፍተው ተቸግረው ሳይፈልጉ ታፍሰው ነው የመጡት። ስለዚህ ኤርትራውያኖቹ በተለየ እንክብካቤ ሊደረግላቸው እንደ ልማዳችሁ ማለት ነው። እዛ ሲገቡ የተለየ እንክብካቤ እንዲደረግላቸው ነው የምንፈልገው። ሌላው ግን እነናቴ ማሪ ወደሽ ከመጣሽ ቢረግጦሽ አይክፋሽ። ነገርኳችሁ። TPLF ነው ሰውየው። ዛሬም ነገም ትተርፋላችሁ፣ ለወሬ ትተርፋላችሁ። ነገም እናቴ እምዬ እንዲየው እንዲየው ተገፈን እኮ ነው፣ እንዲየው ተቸግረን እኮ ነው፣ እንዲየው ታላሰብ ነው ተርሻችን እኮ ነቅለው እንደው ወዴት እንደምንገባም እንዲየው ተወረራችሁ አሉን፣ እንደ ወደ ተወረርንበት ገባን። ለዛ ነው ያላችሁ ያላችሁት። ማር ልትቀቡት አልመጣችሁም። የትግራይ ህዝብ እንዲህ ስንናገር አይጠዝጥዛችሁ የምትሉትን ስለምንሰማ ነው በአየር እንዲህ ልንናገር የደፈር ነው ማለት ነው። እንዲሁ እናቴ ማሪኝ፣ እናቴ ማሪኝ፣ እነ እናቴ ማሪኝ ወደሽ ነው የመጣሽው። ሰላማዊ ሰው አረደ፣ ሰላማዊ ሰው ገደለ የምትሉት ደግሞ ምድረ ቱሪናፋ ቀዳዳ። አንዳንዶቻችሁ ውሃ የለም በትግራይ፣ ምድር የለም በትግራይ። ውሃ አይደለም የሰው ህይወት ሊያጠፉ መጥተዋል። ምን አገባ ውሃ ቢኖር ውሃ ባይኖር? እነማን ናችሁ እናንተ? ባለቤት አለበት ትግራይ፣ ባለቤቱ ይጨነቅ። እነማን ናችሁ እናንተ? ዛሬ ነው ውሃ እንዳለንና እንደሌለ የምታውቁን? ዛሬ የሞትና የሽረት ጉዳይ ስለሆነ ስለ ውሃ መኖራችንና አለመኖራችን አይመለከታችሁም። ማንህም ሁን ማንህም ሁን ውሃ ይኑረን አይኑረን፣ የተከዜ እንጠጣ፣ የእባብ እንትን እንጠጣ፣ አያገባችሁም። ፈርስ ጠጥተን ነው ኢትዮጵያ የምትባል አምጥተን የኳልንላችሁ የሸለምንላችሁ። ፈርስ፣ የእንስሳ ፈርስ ጨምቀን ጠጥተን ነው ኢትዮጵያን ኢትዮጵያ እንድትሆን የሰራናት። ዛሬ ትግራይ ለመስራት ውሃ አይደለም፣ የከብት ፈርስ አይደለም፣ እባብ በልተን ኢትዮጵያን ትግራይን እንሰራታለን። ምንድን ነው የሚገርመው? ውሃ አለመኖር የትግራይ ህዝብ ችግር አዲስ ነገር ነው እንዴ? አዲስ ነገር ነው እንዴ ለትግራይ ህዝብ? ውሃ ስለሌለው ውሃ እንዲሰጠው መንግስት ውሃ እንዲሰጠው፣ የትኛው መንግስት ውሃ እንዲሰጠው ነው የምታውጁለት ያላችሁ? ራሱ አለበት ባለቤቱ። እነማን ናችሁ? ምን አገባችሁ? ውሃ ይኑረን አይኑረን እንዳንኖር እንደ ሰው ተፈርዶብናል። እንዳንኖር እንደ ሰው እንደ ዳይኖሰር ከምድር ገጽ እንድንጠፋ የተፈረደብን ሰዎች እነማን ናቸው? አሁን ውሃ አለን ውሃ የለንም እናንተ የምታዝኑልን? ተከዜም በመድፍ መጥቶ መብራትና ውሃ እንዳይኖረን ያደረገ ጀግና መሀል ቁጭ ብላችሁ ስለኛ ውሃ መኖር አለመኖር እነማን ናችሁ እኛን የምታግዙልን የምታስቡልን? አለንለት ራሳችን። ከዚህ በኋላ ትግራይ አፈር ልሰን እንሰራታለን። ኢትዮጵያ ፈርስ ጠጥተን፣ የከብት ፈርስ ጨምቀን ጠጥተን ነው ኢትዮጵያን ያደረግናት። ዚምባብዌ ያደረስነው አያት ቅድመ አያታችሁ። ዛሬ ደግሞ ይሄ መድረሻ ቢስ ዲቃላ መድረሻውን አሳጥተን ትግራይን እንሰራታለን። ስለኛ ውሃ መጠጣት፣ ስለኛ ውሃ ማጣት የሚመለከተው ኃይል የለም። በአሁኑ ሰዓት የመኖር አለመኖር፣ የመደፈርና የመከበር ቦታ ላይ ቆመን ዛሬ ስለ ውሃ ማደናገሪያ ሌላ ታሪክ ልትሰጡ የምትንዳዱ እዛው እዛው፣ it is what it is። የትግራይ ህዝብ ውሃ ሳይጠጣ፣ ምግብ ሳይበላ፣ ልብስ ሳይለብስ፣ የለበሰውን አንስቶ ለአያት ለአባቶቻችሁ ምርኮኞች አልብሶ ለዚህ አብቅቷቸዋል። እነ ጁላ ጀልጃላ ማለት ነው። እነ መሽረፈት ማለት ነው። የመሽረፈት ሚስት ማለት ነው። የመሽረፈት ሚስት እቺ ጠላ ሻጭ፣ ጠላ ሻጭ ነበረች ሸራሮ ምድር። ለዛሬ ደጅ ያበቃት TPLF ይባላል። ኦኬ፣ ጥሩ ያደረገ ጥሩ ቢከፈል ኑሮ በሬ አተላ ባልጠጣ በኢትዮጵያ ምድር። ጥሩ የሰራ ጥሩ ቢሰጠው ለበሬ ኢትዮጵያዊ አተላ ባልሰጠው፣ አርሶ አደፋርሶ አተላ ባልተሰጠው ኖሮ በሬ። በሌሎች ሀገር ወተት ለምትሰጥ ላም የሚሰጣት ምግብ ለየት ያለ የሚያምር ነው። መድኃኒቷ ሕክምናዋ ተደርጎ። በኢትዮጵያ ምድር ግን በሬ የሚሰጠው ምንድን ነው? አተላ ነው የሚሰጠው። ስለዚህ TPLF በኢትዮጵያ ምድር ደግሞ ያገኘችው ቅራሪ ምን የመሰለ ሀገር ሰጥታ ይሄ ነው የተከፈለችው። በማ? በዲቃላ አብይ፣ በዚህ ኩሎ የኩሉ ቡና ለቃሚ ልጅ። I think ከኤርትራ መታ ነው መሰለኝ ቡና ለቀማ እዛ የገባችው። ከኤርትራ መጣች፣ ደሴ መጣች። ደሴ አንዱ እንደሚሆን አደረጋት፣ ሆዷ ሞላ። እሱን ለመድቀል ጅማ ገባች፣ ቡና ለመልቀም ማለት ነው። እሱ ደግሞ አሁን ከሱ ቢጤ ወድ በራድ ማለት ኢሳያስ ደግሞ ተገናኝቶ ይኸው አገር ይበጠብጣሉ። ሁልጊዜ መሰረቱን አመጣጡ የማይታወቅ ሰው ሸክም ነው። በቃ ሸክም ነው። መሰረት የሌለው ህዝብ፣ መሰረት የሌለው ሰው ሸክም ነው። በአሁኑ ሰዓት ብንፋቀርም ሸክማችን ናቸው። ተጣልተው ለጦርነት ብለውም ሸክማችን ሆነዋል። 10,000 ወታደር ምንድን ነው የምናደርገው በአሁኑ ሰዓት? በኮሮናው በምኑ እንዳለችው ልጅቷ ማለት ነው። አሁን ደግሞ እሱ የሚቀደደው አሁን ጁንታ ራሱ ነው። ጁንታ ራሱ መልሱለት። የትግራይ ተወላጆች፣ አብይ አህመድ ጁንታ ራሱ ነው። ስሙ ለራሱ መልሱለት። TPLF የሚባል ሀያል በአፍሪካ ቀንድ በኢትዮጵያ ምድር ይገኛል። በህግ የነገሰ፣ በምርጫ የነገሰ፣ ቃሉ የሚናገር፣ ከቃሉ ፍንክች የማይል፣ አጠር ምጥን ቆፍጠን ያለ መራራ 44። አስቀያሚ። አንተም ብሎ በመልኳ የምትወዳደር ሴት ልጅ ናት። ወንድ ልጅ ንጹህ ይሁን እንጂ አመድ ሲመስል ነው የሚያምርበት። በተለይ ሀበሻ ወንድ ልጅ እንዳንተ በሜካፕ ተለብዶ ስማንግ ህዝቢ ትግራይ አፍህ ውሻ አይሽናበት። የትግራይ ህዝብ በአንተ አፍ አይጠራ። ምን ልትለው? ምን ልትለው? ለህዝብ ትግራይ ምን ልትለው? ማን ይሰማ? እዛው ለነዛ የማንነት ችግር ያለባቸው የህግደፍ ደጋፊዎች፣ አንድ እግራቸው የደርግ ሸንተዋቸው የተዋቸው በአስመራ፣ አንድ እግራቸው ኤርትራ እንወለዳለን ለሚሉ ለእነሱ፣ ለነዛ ጆሯቸው ቢቆርጧቸው አማርኛ ማይሰሙ፣ በአሜሪካን ሀገር በአውሮፓ ሀገር ተቀምጠው፣ በነፃነት ሀገር ተቀምጠው ለህዝባቸው ነፃነት የማይመኙ ደንቆሮች፣ ዲዳዎች፣ ዲዳ። ለእነሱ ነው አንተ በትግርኛ የምትናገረው። ለማን አባክ ነው በትግርኛ የምትናገረው? ለእኛ ለትግራይ ልጆች መቀሌ ላሉ ነው። ኔትወርክ እኮ ተዘግተዋል መቀሌ። ማንም አይሰማህም መቀሌ። እዚህ ካለን ከሆነ ደግሞ ማንም አይሰማህም። አማርኛ ደግሞ እንችላለን። ምን ትግርኛ እናገረ? አማርኛ እኮ ኢንተርናሽናል የኢትዮጵያ ቋንቋ ነው። አማርኛ የማይናገር አለ እንዴ? ለማን ነው ትግርኛ የምትናገረው? አንሽንታ፣ አንተ የ2 ዓመት ልጅ ዳይፐራ፣ ለማን ነው የምትናገረው አንተ? ለማን ነው የምትናገረው አንተ በትግርኛ? መድኃኒትህ ውሰድና ወደ ልብህ ተመለስ። ገባህ? መድኃኒትህ በደንብ ውሰድ። ትራምፕ አደረገው ብለህ ገደል አትግባ። ትራምፕ ቢያደርገው አሜሪካ የሚባል ሀገር አለው እንደፈለገ የሚቀመጥበት፣ ቢያራ ቢያብድ ማለት ነው።
ዛሬ እንኳን አብቅቶለታል። ያንተ ደግሞ ከሱ በፊት ያበቃልሃል። አየህ ዓለም እንዴት እንደምትተፋህ። ትራምፕ እኮ ቱ አለችው ዓለም፣ ቱ፣ ልክ እንደዛ ትተፋሃለች ለአንተ። ኢሳያስ ተወው። ኢሳያስ እስካሁን ወንድ አጥቶ ነው እንጂ 30 ዓመት እንዲህ አያራም ነበር። አንተ ግን አጉል ሰዓት ነው የመጣኸው ወዳጄ፣ አጉል ሰዓት፣ አጉል ሰዓት ነው የመጣኸው አንተ አራም። አንተ በ21ኛው ሳይሆን TPLF ስትገባ ነበር መግባት የነበረብህ ይሄንን ባህሪ ይዘህ አንሽንታም። በ21ኛው ክፍለ ዘመን የፈሳህበት የሚሰማበት ሰዓት፣ የፈሳኸው እኮ ነው የሚሰማው። ይገባሃል? ፈስህ እኮ ነው የሚዳመጠው። አንተ እዛ ሆነ ስትፈሳ፣ አንተ ልንገርህ፣ 4 ኪሎ ሰራኸው እንጂ ኖረህበት ታውቃለህ? እስኪ ንገረኝ። 4 ኪሎ ሰራኸው እንጂ ኖረህበት አታውቅም። የት ነው የምትኖረው? አንዴ ሲኤምሲ ትሄዳለህ፣ አንዴ የእነዚህ የራጮቹ ሆቴል ውስጥ ትገኛለህ፣ አንዴ ደብረ ዘይት ትገኛለህ። አሁን አንተ 4 ኪሎ ሰራሁት አልክ፣ ለምነህ አባይን ሸጠህ ወላሂ ወላሂ ብለህ፣ ወላሂ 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 ደግሞ እየመጡልሽ ነው። ወላሂ ወላሂ ብለሽ ሸጠሽ 4 ኪሎ አንድ ቀን አድረህበት አታውቅም። ኢንሻአላህ ምን እንደሚያድርበት ከዚህ በኋላ እንዳይፈርስ፣ እንደው ሀደራችሁን የፈለገ ብታፈርሱ የእኛ ሰዎች እንደው 4 ኪሎ እንዳታፈርሱት። ጀልማሮ ገብቶ ቁጭ ይበልበት በተሰራ ባማረበት። የዛ የምኒልክና የዛ ላይ ያሉ ስግብግቦች የእነሱን ብቻ አንስቶ ፍጥፍጥ አድርጎ ያንን 4 ኪሎ እንዳትነኩት። የእሱ ወዳጆች አንጀታቸው እየታረደ ያዩናል ስንቀመጥበት። አዎ፣ ጀልማሮ ሲቀመጥበት ይታየኛል። ከዚህ በኋላ የእኛ ሰዎች እዛ ይቀመጣሉ የሚል ይሄ አይታሰብም። ኦኬ፣ ግን ወንድ ይቀመጥበታል። አንጀትህ ስር ሆኖ የሚገዘግዝህ ጀልማሮ የሚባል ኦነግ የሚባል ጀግና፣ ኦነግ ሸኔ እያልክ ስም የምትሰጠው ማለት ነው። ኦነግ ሸኔ የሚባል በሌለበት ምድር ተግባባን። አንፈሳም እንደው አንተ ፈሳም የእኛ መጫወቻ ሆነህ ትቀር። እግዚአብሔር አድሎህ ነበር ከሰማይ መና ወርዶልህ እንደው ብትጠቀምበት የእኛ መጫወቻ መቀለጃ ትሆን። አንፈሳም። እኛ እንኳን አፍህ ስትከፍት ጭንቅላትህ እናንበው። እዚህ ስትከፍት እኮ ነው እዚህ ጋር የምናነብህ ያለ ነው። በአሁኑ ሰዓት እኔ አንድ ቃል ብናገር እኮ ምን ለማለት እንደፈለኩኝ የሚያውቁበት ሰዓት እኮ የደረሰው የ10 ልጆች፣ የ10 ዓመት፣ የ11 ዓመት ልጆች እኮ ነው። አንተ ሱፍ እየለበስክ እንደ ሴተኛ አዳሪ የትግራይ ወድ ደቅ፣ እኔ አንተ ያልከው ራሱ ለመድገም ይቀፈኛል። እኔ የሚያሳዝነኝ እሱን እየተከተለ የሚዋጋ፣ እኔ እሱን ተከትላችሁ ከተዋጋችሁ ተዋጉ፣ እስኪ ተዋጉ፣ እርዱት፣ በደንብ ተዋጉ። ለምንድን ነው የምትማረኩት? ለምን ታጣብበዋላችሁ ሀገር? ተዋጉና ሙቱ እዛ። ወንድ እንደዛ ነው። እናትዬ እያለ እየሰጠ አገር አታጣቡ። ለእናታችሁ አትሆኑ፣ ለእኛ መጥቀም አትችሉም ከዚህ በኋላ። በቃ ሲልካችሁ ተዋጉ፣ ተዋጉና ሙቱ። በቃ አፈር ማዳበሪያ ሁኗት። ምሽ ስትኖሩ ኢትዮጵያ፣ ስትሞቱ ኢትዮጵያዊ አይደላችሁ? ስትኖሩ ኢትዮጵያዊ፣ ስትሞቱ ኢትዮጵያ አይደላችሁ? አፈር ማዳበሪያ ሁኗት ለዛች መሬት። እሱ ብቻ ነው የእናንተ ግልጋሎት። ማዳበሪያ ሁኗት። አታጣቡ። መታችሁ ትግራይ እጅ አትስጡ። አብዮት ከላካችሁ ተዋጉ። ተዋግታችሁ ሞት ካለ ሙቱ። በቃ ለምን ታጣብባላችሁ መሬት? ምክንያቱ በቀያችሁ ሆናችሁ አትጠቅሙ፣ በሰው ቀዬ መጥታችሁ አትጠቅሙም። እናንተ የሰው ቀዬ ማጣበብ አይ ነው እናውቃለን። ደግሞ TPLF የሚሏት ሴትዮ አትነካችሁም፣ እናውቃለን እንደማትነካችሁ። ስለዚህ ስትላኩ በአብይ የአብይ የልቡ ስሩለት። በቃ ሞቱብኝ ይበል። በቃ እንደ ወንድ ልጅ ይሙት። በቃ መሞት ነው ያለበት። ሙቱ፣ አትስጡ እጃችሁ፣ አታጣብቡብን። ካለ ኤርትራውያን በስተቀር ሳይፈልጉ የሚሰለፉት እጃቸው ቢሰጡ የማይቆጨኝ፣ እናንተ እጅ ስትሰጡ በጣም ነው የሚያበሳጨኝ። 10,000 ምን ልናረጋችሁ ነው? ገና እኮ ነው አሁን የተጀመረው። መች አለቀ? ገና ልትመጡ 80,000 ልትሞሉ እኮ ነው እዛ። ታዲያ ለዚህ ለምን ሁሉም ኢትዮጵያ ሕዝብ ለምን አይገባም ወደ ትግራይ? አንፈልግም። ተዋጉ። ሲልካችሁ ወንድ ሁኑ፣ ቆፍጠን ብላችሁ ተዋጉ። በቃ ተዋጉና ሙቱ፣ ተቀበሩ። ማዳበሪያ ሁኑ ለዛች ሀገር። በቃ ማዳበሪያ መሆን ያለባችሁ ለዛች ሀገር። ታዲያ እናቴ እናቴ ለማለት እናት ጉያ ውስጥ አትቀርም እንዴ? ምን ልታረግ ትመጣለህ? በሌለ ምግብ አንበጣ ጨረሰን። በገዛ አውሮፕላናችን መድኃኒት እንዳንረጭ በገዛ መሳሪያችን ይዞ ከለከለ። ለዛሬ እንኳን ለሆዳችሁ እንዳይሆነን ማለት ነው። ዛሬ እንኳን እንዳንቀልባችሁ እንደ አንበጣ ስትበሉ ስታሩ ያልበሰለ በሊታ ሁላ። አሁን እንዴት እንችላለን እኛ ምግብ ሳያበስል እንኳን ለሚበላ ህዝብ እንዴት አድርገን እንችላለን? እኛ እኮ ሽሮ በልተን ቆሎ ቆርጥመን እኮ ሀገራችን ማቆየት የምንችል ጀግኖች እኮ ነን። አሁን ካለ ጥሬ ስጋ የማይመለስ መጥቶ ምን ልናደርገው ነው? የምሬ ነው። እናንተ ከተሰለፋችሁ ላመናችሁበት ዓላማ ሙቱ፣ እዛ አትምጡ። በስመ አብ ወወልድ ወመንፈስ ቅዱስ። ሙቱ እዛ በቃ እዛው እረፉ። አፈር ሁኗት ለዛች መሬት። ስትቆሙ ኢትዮጵያዊ፣ ስትሞቱ ኢትዮጵያ ናችሁ። ስሯት እስቲ አሰርታችሁ አሳዩን። አትምጡብን አቦ። እዛው ሁኑ፣ ተቀመጡ። ወይ ደግሞ አልጋ ይዛችሁ ታመናል ብላችሁ አትዋጉ። ለምን እንደምትዋጉ ዓላማ የላችሁ። እኔ ኤርትራውያኖቹ እንደዛ ሲማረኩ ሳይ ፐርፐዝ አላቸው። ለምን እንደሚማረኩ፣ ወደ ሁለተኛ ቤታቸው እንደሚመጡ ፐርፐዝ አላቸው። ኤርትራውያኖቹ ትግራይ ሁለተኛ ቤታቸው ነው። ሲመጡ አቅፈን ደግፈን ነው የምንቀበላቸው። እኔ ውስጤን ቀዳችሁ ባያችሁት ምን ያህል እንደምፈልጋቸው ንቅል ብለው ሊመጡ። እናንተ ግን አብይ ደግፋችሁ ነው የምትታገሉት። አትሸሹ፣ ነውር ነው። ወንድ አይሸሽም። ኧረ ጎራው እከከከከከከ እከከከ በባዶ ሬሳ ከሞተ የምትፎክሩ፣ ሬሳ ለመቅበር አሁን እኛ ከበሮ ነው የምንመታ። ከበሮ እየመታን ማዓሰላማ ሄደ። ሬሳ ጋድመ ደግሞ እከከከከከ የባቱ ትትትትትት መሀል ስትገባ እናቴ ማሪኝ 10,000 በላይ በክቡር ፕሬዚዳንታችን ዶክተር ደብረጽዮን የተነገረ ከአፉ። ይሄ አሉ ባሉ አይደለም፣ መሸርፈት አይደለም የተናገረው። ይሄ ደብረጽዮን ነው የተናገረው። ደፂ ነው የተናገረው። ደፂ የተናገረው ከዚያር በታች እውነት ነው፣ ውሸት የለውም። የደፂ ምንም ላይ አታገኙትም፣ ምንም ላይ። ስለዚህ ከ10,000 በላይ ከምትማረኩ እኛ ምን አረግናችሁ ነው? ወይስ አውቆ ነው የሚልካችሁ ያለው? ሂዱና እዛው በሬ ቦታ አጣቡ እያለ ነው የሚልካችሁ? ካላመናችሁበት ሌላ ታሪክ ነው። መቼም አሁን ጉድ ልናይ አይደለም። ያ ቪዲዮ ተሰርቶ ጥያቄ ስትጠየቁ ጉድ ጉድ ልንሰማ እኮ ነው። እኔ ግን አይዋጥልኝም። የፈለገ ብትዋሹ ከዚህ በኋላ አትዋጡልኝም። ጨርሰናል፣ ሂሳባችን ዘግተናል። ይመስለን ነበረ፣ እንወዳችሁ ነበረ። ከዚህ በኋላ ግን ሁለት ምላስ፣ ሁለት ምላስ እንደዚህ ዛሬ እናቴ እመቴ እመቴ ብላችሁ ገባችሁ፣ እጅ ሰጥታችሁ፣ ነገ ደግሞ እንዲያው ልክ እንደ ምን ነው የምትሉት ይሄ ሽማግሌ ስሩ ይላል፣ ሽንቱ ለቆ ፎቶግራፍ ይመስክር። ዛሬ ምን ይላል? ግንባር ግንባሩን በለው ለዛ የደደብ ሽፍታ ይልልሃል። የደደብ ሽፍታ ያሳርሃል። አንተ ቆሻሻ ሽንታ ጨመዳ ጨመዳ አሁን ሰው ሆኖ ሲናገር እኔ በእውነት እኔ ውጊያው ይኑር ምንም ይችን ሀገር ወንድና ሴቱ የሚለይላት ካልደፈረሰ አይጠራም። ጦርነት የሚፈራ ትግራዋይ የለም። እኔ ወንድ ነው የምወደው። ላመነበት ዓላማ ከተሰለፈ እዚህ ጋር ተመቶ ነው ሲሞት ወንድነቱ። ሐውልት ቢሰራለት እናቴ ማረኝ እያለ እናቱን እንትን ጋር እየገባ እኛን እዳም የሆነን ግን ለምን መጣችሁ? ለምን ተሰለፋችሁ? አብይ እዚህ ላይ አሁን ልትወነጅሉት አትችሉም። በዛች በደካማ ጎናችሁ ወልቃይት ጠገዴ ያስመልስ ተነስ ሲላችሁ ሱሪያችሁም አልታጠቃችሁ ወልቃይት ለማስመለስ እርጎ እንደ እርጎ ንብ ገብታችሁ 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 ዝንብ ገብታችሁ ገብታችሁ አለቃችሁ። የተያዛችሁም ይኸው 10,000 ሞላችሁ። ጠገዴ ማስመለስ አይቻልም። አሎሃ ምላሽ እንመጣለን። በእናታችሁ ይገርማችኋል እንዴ ጠገዴ አሎሃ ምላሽ የቆጡን አወርድ ብላ ብብቷን ጣለች የሚለውን ተረት ትተሩት በየመኝታ ቤታችሁ ይለጠፍላችኋል። በየመኝታ ቤትሽ አዳሜ ይገርምሻል። ጠገዴ አሎሃ ምላሽ ሊማ ሊሞ አልፈሽ ሲሆን ሲሆን ብሔር ብሔረሰቡ ነፃ የሚወጣበት ቀን ቅርብ ነው። ከዛ በኋላ ሂሳባችን ተወራርደን ከሚመለከተው አካል አለውሃ ምላሽ ሊማ ሊሞ ወርደን እዚህ ክርን ስር ታድሪያለሽ፣ ክርን ስር ታድሪያለሽ። ምክንያቱም ወንድ ሱሪ የታጠቀ 10,000 2 ሳምንት ባልሞላ እኛ 10,000 እንሸከም እንዴ? በእናንተ ጦስ አገራችን እንዳንከላከል፣ አንበጣ እንዳንከላከል የገዝተን የላክነው መሳሪያ ከልክላችሁ በአንበጣ እንድንበላ አድርጋችሁ ተመልሳችሁ እናንተ አንበጣ ሆናችሁ መጣችሁ ትበሉን። ወይኔ ይሄ ህግ የሚሉት ነገር እኮ ነው። የማይረባ ህግ፣ የማይረባ ህግ። እንደዚህ ሀ ብሎ ሲመጣ ሀ ብሎ መጉረስ ነው እንጂ የምን ማጠራቀም ነው? 10,000፣ ከ10,000 በላይ። ኧረ ደብረጽዮን በስመ አብ ወወልድ ወመንፈስ ቅዱስ፣ ከ10,000 በላይ አጠራቅመህ እኔ እኮ ታየኝ እኮ። እች ትግራይ የሚሏት እንደው ምን ጉድ ናት? እዛች ቀንድ የበቀለችበት በዚህ ጋር ኢሳያስ ጎረቤት አድርጋ፣ በዚህ ጋር እነዚህ እናይ ገቤ እነ ዶንቆሮ ከማን ጋር እንደሚጣሉ ለማን ጋር። ሰው ለመብት እኮ ይታገል። መብት ካለው፣ መሪ ካለው፣ ቆፍጣና መሪ ይታገል። 2 ዓመት እንደ አንድ ቀን አማራ ክልል፣ እንደ አማራ ክልል የታሻ አለ ያለ መሪ? ሰላም አይሉት ጦርነት፣ ጣናችሁ በእምቦጭ ተጥለቅልቆ። ይሄ ወዳጃችሁ ቢሆን ለምን ፍቅር አያሳያችሁም? መጀመሪያ ለምን ጀግኖቻችሁ ገደለ? አሳምነው ጽጌ እኮ ጀግና ነው። አሳምነው ጽጌ ጀግና፣ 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 በዛች ምድር ጀግና የፈጠረች እንደሆነ አማራ ሀገር አሳምነው ጽጌ ነው። ግን አቺ መሬት ተረግማለች፣ ጀግና አይውጣብሽ ተብላለች። አሳምነው ጽጌ የተገደለ ቀን አብቅቶላታል። አማራ ክልል አብቅቶላታል። ለዛች ሀገር አንድና አንድ የተፈጠረው ሁሉም አሽቃባጭ ነበረ። ልንገራችሁ፣ እኔ ባልደግፈውም ባልወደውም ስለ ሃይማኖቱ የሚቆጨው፣ ልንገራችሁ፣ አሳምነው ጽጌ ስለ ሃይማኖቱ የሚቆጨው፣ ስለ አማራነቱ የሚቆጨው፣ ስለ አብይ ምን ለማድረግ እንደሚፈልግ ባክግራውንዱ የሚያቅ፣ እሱን አፈር ከድሜ ያስበላው። ዛሬ የአማራ ህዝብ ከአብይ ጋር መቆም ነበረበት። የፈለገ ቢጋጭ ቢናጭ ነው የምላችሁ። እናንተ እኮ እነ ሾርት ሚሞሪ ያስባላችኋት ኢትዮጵያ እኮ እናንተ ናችሁ። ይሄ ክልል እኮ ነው ለኢትዮጵያ ሾርት ሜሞሪ ያስባላት። የኦሮሞ ህዝብ አይረሳም። እንደ ግመል ጥርሱ ውስጥ ነክሶታል። የትግራይ ህዝብ ተውት፣ ከቁጥርም አታስገቡት። ሾርት ሚሞሪ ልትባል ያስገደላት እኮ ይች ሀገር በዛች ክልል ባለ ህዝብ እኮ ነው። አሳምነው ጽጌን የሚያህል አስረክባ የምትጨፍር፣ አሳምነው ጽጌን የሚያህል ያደራጀውን ወታደር በትና ጀግና ወንድ ወንድ የሆነውን ቆፍጣና እንዲሆን ያሰለጠነ from day one። አሳምነው ጽጌ ሲሞት እኔ ፕሮፋይሌ ላይ አድርጌው ነበረ። እለጥፍላችኋለሁ ከፈለጋችሁ። ፕሮፋይሌ ላይ አድርጌው ነበር። አሳምነው ጽጌ የሞተ ቀን ነው የምላችሁ። አሳምነው ጽጌ የቀበረች አማራ ክልል ያኔ ነው ያበቃላት። ትግራይና አማራ ለማጣላት የተኬደበት ቀን የአማራ ክልል ያኔ ነው ያበቃላት። ልንገራችሁ፣ አሳምነው ጽጌ ከዚህ በኋላ የሚፈጠር አይመስለኝም። እንደሱ ጀግና ከዚህ በፊትም አልነበራችሁ። ያ ሁላ እንኩቶ፣ ያ ሁላ እንኩቶ፣ የሞተውም የቆመውም እንኩቶ ነው። ልንገራችሁ፣ ለአማራ ህዝብ I don't care፣ ልጆቻቸው ሊኖራቸው ይችላሉ። ሁሉም ለልጁ ሁሉም ጀግና ነው። ሁሉም ጀግና ነው። አሳምነው ጽጌ ግን ይለያል። ለዛች ምድር የተፈጠረ፣ ከብስል ጥሬ የወጣ፣ በእስር ቤት ተቆጥሮ የቆየ አሳምነው ጽጌ ነበረ። ለሁሉም የሚያሰጋ፣ ለሁሉም የሚያሰጋ፣ ግን ደጀን ስለሌለው፣ ከኋላ ከፊት ስለሌለው ቀደመው መሽረፈት። የእኛ ሰዎች ግን ሊቀድማቸው አይደለም፣ አጠገባቸው አይደርስም። ተግባባን፣ ተግባባን። አንድ ሰው እድል ሰጣለሁኝ። ሼር አድርጉና አድርሱለት። መሽረፈት ይሄንን ነው ሲያይ የሚውለው፣ ሌላ ምንም ነገር የለውም። እዚህ ጋር ሁላችሁ አንድ ደግሞ ቁልቋላም ይላል። አንተ ልንገርህ፣ አንተ ቁልቋላም የምትለው ስምህ ማን ነበረ? መኮንን ፋንቱ። አሳምነው ጽጌ አንጀታችሁ የገዘገዛችሁ ላስታውሳችሁ ብዬ ነው። አሳምነው ጽጌ ያልሆናችሁ እኛ ተማርካችሁ ስትመጡብን አንፈልግም። ሙቱ። አሳምነው ጽጌ እኮ ሞቷል ለዛች መሬት፣ ለአማራ ክልል። እናንተ ሙቱ፣ አትምጡ፣ አታጣብቡብን ቦታ እንዴ። የራሳችን ችግር አለብን። አራት ሶስት ሽፍታ ነው እየመከትን ያለ ነው። ሶስት ጁንታ፣ አሃዳዊ ጁንታ፣ የኢሳያስ ጁንታ እና የመሽረፈት ጁንታ፣ ሶስት ጁንታ መመከት። እናንተ መሽረፈት ይሁን ወላ አሃዳዊ ጁንታ ሲልካችሁ እናቴ ማርኝ እያላችሁ ከምትገቡ ሙቱ። ጥጥት አድርጋችሁት ሙቱ። ተሽ ሙትት በሉ። ልንገራችሁ፣ ሞት ነው የሚሻለው። እንደናንተ እናንተ ውሃ ሆናችሁ ብትሄዱ አቤት አቅራሩ፣ ውይ ውይ፣ አቅራሩ፣ አቅራሩ፣ እትትትትትት እትትትትትት፣ ብርድ ይሁን መተት አይታወቅም። እትትትትትት እናንተ አቅራሩ። ከዛ ያለፈ ምንም ነገር የላቸውም። ጎመን፣ የበረሃ ጎመን በፀሐይ የሚበስል ናችሁ እናንተ።